ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው ጥሞና ጊዜያችን በቲቶ መልእክት ላይ ያለ ሀሳብ ነው። ጸጋ ያስተምረናል። ጌታ አምላካችን ስሙ ይባረክ። ርዕሳችን እሱ ነው። ጸጋ ያስተምረናል ወይም ደግሞ የጸጋ አስተማሪነት። ጌታን እጅግ አድርጌ አመሰግናለሁ። ጸጋ ግን እንዴት ነው የሚያስተምረን? ስለ ጸጋ ያለን እይታ ምን ይሆን? ጸጋ ሰዎች እንዴት ነው የሚያስተምረው? ብዙ ጊዜ ጸጋ ሲባል permit የሚያደርግ፣ የሚፈቅድ ነገር፣ የሚፈቅድ፣ በቃ ልቅ የሚያደርግ ነገር ነው እንጂ የሚያስተምር። You see፣ ማስተማር ማለት ብዙ ጊዜ ማስተማርን የምንረዳው instruction መስጠት ወይም ደግሞ የሆነ information ወይም ደግሞ እውቀት መስጠት፣ በአእምሯችን የምንቀበለውን እውቀት መስጠት አይደለም። ግን really ካየነው ጸጋ አስተማረ የሚለው ዲሲፕሊን አደረገ ነው። Think about that። ጸጋ ዲሲፕሊን አደረገ ወይም ደግሞ ስርዓት። ጸጋ እንዴት ነው ስርዓት የሚያስይዘው? ጸጋ ያስተምረናል ስንል ጸጋ ስርዓት ያስይዛል ማለት ነው። ግን ጸጋና ስርዓት እኮ አብረው የሚሄዱ አይመስሉም አይደል? ስርዓት ካለ አይደል? በስነ ስርዓት መኖር ካለ እኮ ጸጋ አይመስለንም። ግን የእግዚአብሔር ጸጋ ስርዓት የሚያስይዝ ነው፣ ስርዓት የሚያስተምር ነው። ቃሉ ያለው በቲቶ መልእክት ምዕራፍ 2 ላይ ቁጥር 11 ጀምሮ እንደዚህ ይላል። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጿልና ብሎ፣ ይህ ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችን በመግዛትና በቅድስና በእውነተኛ መንፈሳዊነት እንድንኖር ያስተምረናል። ጌታ አምላክ ስሙ ይባረክ። እንድንኖር ዲሲፕሊን ያደርገናል ማለት ነው። ዲሲፕሊን ይሰጠናል። የእግዚአብሔር ልጅ ስም ብሩክ ይሁን። በሌላ አነጋገር ደቀ መዝሙር ያደርገናል ማለት ነው። ጸጋ እንዴት ነው ሰዎች disciple ማለት፣ disciple ማለት ደቀ መዝሙር ማለት ነው። እግዚአብሔር እንዴት ነው ደቀ መዝሙር የሚያደርገን? ጸጋው እንዴት ነው ደቀ መዝሙር ሊያደርገን የሚችለው? የእግዚአብሔር ልጅ ስም ብሩክ ይሁን። ደቀ መዝሙር ማለት ተከታይ መሆን፣ በቀጥታ ዲሲፕሊን ኖሮ ጌታውን መከተል መቻል ማለት ነው። ይሄ ደግሞ የጸጋ ስራ ነው፣ የህግ ስራ ሳይሆን። ግን ጸጋ እንዴት ነው የሚያደርገን? ሰፋ ያለ ሀሳብ ነው። እኔ ግን አንዲት concept አንስቼ ነው ማውራት የምፈልገው። የጌታ ስም ብሩክ ይሁን። ዛሬ በጥሞና እንድናስበው የምፈልገው ታሪክ የጠፋው ልጅ ታሪክ ነው። የጠፋው ልጅ ታሪክ እንደምታውቁት ከአባቱ ሀብት ንብረቱን ተካፍሎ ወደ ሩቅ አገር ሄዶ እንደ ልቡ ሲዝናና የኖረ ሰው ታሪክ ነው። የሰጠውን ሁሉ ጓደኞቹን ከቦ እንደ ልቡ ሲሆን የኖረ ሰው ነው። ነገር ግን ያ ነገር ሲያበቃ፣ ያ ሁሉ ሀብት ሲያበቃ ደግሞ ከሰዎች እየለመነ ይበላ የነበረ፣ የአሳማ ምግብ ሊጠግብ የሚመኝ፣ የከብቶችን መኖ ሊጠግብ የሚመኝ አይነት ሰው ሆኗል። ግን መለስ ብለን ስናየው ይሄ ሰውዬ ሄዷል እኮ፣ አባቱን አልፈልግህም ብሎ፣ ብትሞትልኝ ይሻል ነበር አልሞትም ስላልክ አስቀድመህ ንብረቴን አካፍለኝ ብሎ አባቱን አዋርዶ ጥሎ የሄደ ሰው ነው። አባቱ ግን የጸጋ አባት ነው። የእግዚአብሔር ቃል ሲናገር እሱ እንደ ኢየሱስ አባቱን እንደ ኢየሱስ እንደ ጌታ ማየት ይቻላል። አባትነቱ የጸጋ አባትነት ነው። ይህ በስራ ጉዳይ ላይ እንደዛ ቢሆን፣ በስራ ቢሆን ኑሮ ወይም ደግሞ በሕግ ቢሆን ኑሮ he will never come back፣ መምጣት አባቱ መጥቶ ፊቱን እንዲያየው አይፈልግም ነበር። አባቱ ግን የጸጋ አባት ስለሆነ ልጄ መቼ ነው የምመለሰው እያለ ይጠብቃል የሚመለስበትን ጊዜ። ልጁ ሄዶ አልቀናውም። ለተወሰነ ጊዜ ደስ አለው፣ በኋላ ግን መከራ ውስጥ ነው የገባው። ታዲያ የትኛው ነው ጸጋ? ጸጋ ግን እስከምን ድረስ ነው? ጌታን እጅግ አድርጌ አመሰግናለሁ። You see፣ ጸጋ ማለት የእኛ አቅም አልቆ የእግዚአብሔር አቅም ሲቀጥል ማለት ነው። የእኛ ችሎታ ተሟጦ የእግዚአብሔር ችሎታ ሲጀምር ማለት ነው። ይሄ የጠፋ ልጅ በራሱ አቅም ማድረግ የሚችለውን ሁሉ አድርጎ እስከ ጥጉ ከሄደ በኋላ የራሱ ነገር ሲሟጠጥ ትዝ ያለው የአባቱ ቤት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ምንድን ነው የምንለው ስለዚህ ሰው ስንል፣ ማን ነው ግን ወደ አባቱ ቤት እንዲመለስ ያደረገው ብትሉ የእግዚአብሔር ጸጋ እኮ ነው። ጸጋው እኮ ነው። በዛ ሁሉ ሲያልፍ፣ በዛ ሁሉ ጭፈራ ውስጥ፣ በዛ ሁሉ ማባከን ውስጥ፣ በዛ ሁሉ ችግር ውስጥ፣ በዛ ሁሉ ድፍረት ውስጥ ሲያልፍ የእግዚአብሔር ጸጋ ከዚህ ሰው ጋር ነበር፣ ከዚህ ልጅ ጋር ነበር አብሮ።
ከጠፋው ልጅ ጋር። ለምን? እስኪጨርስ እየጠበቀው ነበር። እስኪ እያስጨረሰው ነበረ። ስርዓት ሊያስተምረው፣ disciple ሊያደርገው የእግዚአብሔር ጸጋ አብሮት ነበረ። ነገሩን ሁሉ ሲጨርስ የራሱ ሲያልቅበት ጸጋ ነው ወደ አባቱ ያመለከተው። ጸጋ ነው ወደ አባቱ ያመጣው። የእግዚአብሔር ልጅ ስም ብሩክ ይሁን። ፍርሃት ቢሆን፣ አባቴን ማየት አልችልም ቢሆን እኮ ይቀር ነበር። ጸጋ ነው ያመለከተው። ጌታን እጅግ አድርጌ አመሰግናለሁ። You see፣ ከእግዚአብሔር የለዩን ነገሮች እየተሟሉልን ከቀጠሉ፣ ከእግዚአብሔር የተለየን ስራ፣ ከእግዚአብሔር የለየን አቅም፣ ጉልበት፣ ትምህርት፣ ገንዘብ፣ ጓደኝነት፣ ብዙ ነገሮች እነሱ flourish እያደረጉ ከቀጠሉ እኮ አንመለስም፣ ወደ አባታችን አንመጣም። የእግዚአብሔር ጸጋ disciple የሚያደርገን ወገኖቼ እንደወጣን ስለማይቆርጠን ነው። እንደሄድን በቃ ብሎ ጥሎ ስለማይጥል ነው። ደፍረሃል፣ ተዳፍረሃል፣ በቃ አለቀልህ እንደ ሰው no more ስለማይል ነው። ጌታ አምላካችን ስሙ ይባረክ። የወሰድናት ነገር እስክታልቅ ድረስ፣ ጌታን ተክተን ያቆምናት ነገር እስከ መጨረሻው እስክትሟጠጥ ድረስ ጸጋ ይጠብቃል። ጌታ አምላክ ስሙ ይባረክ። የሰራናት ፎርሙላ፣ ያስቀመጥናት ነገር መሳካት እስኪያቅታት፣ የመጨረሻዋን እስትንፋስ እስክትወስድ ድረስ ጌታ ይጠብቃል። ጸጋው ይጠብቃል። ጌታ አምላክ ስሙ ይባረክ። ስለዚህ ወገኖቼ ጸጋ የሚያውቀው አንድ ነገር ነው። ወገኖቼ፣ እኔና እናንተ safe የምንሆነው፣ እኔና እናንተ secured የምንሆነው፣ እኔና እናንተ ተደላድለን የምንኖረው፣ እኔና እናንተ በሰላም በእርካታ ልንኖር የምንችለው በአባታችን እቅፍ እንደሆነ ጸጋ ያውቃል። ጌታ አምላክ ስሙ ይባረክ። ስለዚህ ጸጋ መደረግ ያለበትን ሁሉ ያደርጋል። ተመልሰን ወደ አባታችን እቅፍ እስክንገባ ድረስ፣ ተመልሰን በአባታችን እቅፍ እስከምናድር ድረስ፣ ተመልሰን ወደ ቤታችን እስከምንመለስ ድረስ ጸጋ ስራውን ይቀጥላል። የእግዚአብሔር ልጅ ስም ብሩክ ይሁን። ወንድሞቼ እና እህቶቼ፣ ምናልባት ከእግዚአብሔር ቤት ቀስ በቀስ እያላችሁ እየተዋዛችሁ ርቃችሁ ሊሆን ይችላል። ጌታን በሌሎች ነገሮች ተክታችሁ ሊሆን ይችላል። አምልኮ፣ ጸሎት፣ የእግዚአብሔር ቃላችሁን፣ ህብረታችሁን በሌላ ነገር ተክታችሁ ሊሆን ይችላል። ጊዜያዊ በሆነ ነገር፣ ለጊዜው ደስ በሚያሰኝ ነገር ተክታችሁ ሊሆን ይችላል። ግን ወገኖች የእግዚአብሔር ጸጋ ከእናንተ ጋር አለ። ዛሬ እግዚአብሔር እንዴት ነው እንዲያያችሁ የምትፈልጉት? የያዛችሁትን የጨበጣችሁትን ይዛችሁ እንድትቀጥሉ የሚፈልግ ይመስላችኋል? ከእግዚአብሔር የሚለያችሁ ከሆነ የእግዚአብሔር ጸጋ እስክትፈልጉት፣ እሱ እንዴት እንደሚያስፈልጋችሁ እስክታውቁ ድረስ ጸጋ ይከታተላችኋል። ጌታ አምላካችን ስሙ ይባረክ። ይከታተላችኋል። አንድ ሰው እንደ ልቡ ይኖር የነበረ ሰው ምስክርነት ሲሰጥ እንደ ልቡ በቃ ሚስቱ በጌታ ሆነች፣ እናቱ በጌታ ናት፣ እሱ ግን በጌታ አልሆን ብዬ አለ። እንደ ልቤ የጨፈርኩ ኖር ነበር አለ። ሌሊቱን ሙሉ ሲጨፍር ያድራል። ይህ ውጭ ሀገር የሆነ ታሪክ እና ሲመጣ አምሽቶ almost ሊነጋጋ ሲል ሲመጣ እናትና ሚስቱ ይጠብቁትና ኃጢአት እኮ መራር ነው ይሉኛል አለ። እኔ ደግሞ እንዴት ነው ኃጢአት የሚመረው እላለሁ አለ። እንዴት ነው? በጣም ነው የሚጣፍጠው ያልኩ ቀጠልኳል። እነሱ ግን ይጸልያሉ። ስትጸልዩ የእግዚአብሔርን ጸጋ ነው የምትልኩት ከዚህ ሰው ጋር። ይጸልያሉ ለዚህ ሰው፣ የእግዚአብሔር ጸጋ አብሮት ይሄዳል። እየጨመረ እየጨመረ ሲሄድ ነገሮቹ እጅ እጅ እያሉ፣ የያዛቸው ነገሮች እያለቁ፣ ሰላም ይሰጠኛል ያላቸው ነገሮች ሰላም የሚሰጡት እስከተወሰነ ጊዜ መሆኑን እያወቀ "They messed up my life" አለ ጸሎቱ። "It messed up my life" አውቀው ነበር አለ። በቃ ማድረግ የሚገባኝን ነገር አውቃለሁ፣ ደስተኛ የምሆንበትን ነገር አውቃለሁ፣ እሱን አደርግ ነበረ። ግን ይገርማችኋል፣ የነዚህ እህቶች ጸሎት እየጨመረ ሲመጣ የእግዚአብሔር ጸጋ እየጨመረ መጣ በሰው ላይ፣ በሰውየው ላይ የእግዚአብሔር ጸጋ እየጨመረ ሲመጣ እግዚአብሔርን ተክቶ ደስታ ይሰጠው የነበረ ነገር ሁሉ ደስታ አልሰጠዋል። እግዚአብሔርን ተክቶ የሚታመንበት የነበረ ነገር ሁሉ ማስተማመን አቃተው። እየተናደድኩኝ አለ፣ እየተናደድኩ በእህቴ በሚስቴና በእናቴ እየተናደድኩኝ ጌታን ተቀበልኳል። ጌታ አምላካችን ስሙ ይባረክ። ይህ ጸጋ እኮ ነው። ይሄ ጸጋ እኮ ነው ዲስፕሊን አድርጎ ሰውየውን አምጥቶ አሁን አገልጋይ እስከሚሆን ድረስ ያደረሰው ማለት ነው። ወገኖቼ፣ የኔና የእናንተ ለጠፉም ሰዎች ቢሆን፣ ግራ ለተጋቡ ሰዎች፣ እግዚአብሔርን በሌላ ነገር ለተኩ ሰዎች፣ የእግዚአብሔርን ጸጋ በሌላ ለተኩ ሰዎች ጸሎታችን ጸጋ ነው። የምንጸልየው ጸጋ ነው። ጸጋ እንዲያስተምራቸው ነው። ጸጋ ዲስፕሊን እንዲያደርጋቸው ነው። ጸጋ እንዲመልሳቸው ነው። ወደ ልባቸው እንዲመልሳቸው። ለምን? Safe የሚሆኑት በአባታቸው እቅፍ ውስጥ ነው። ከጌታ ጋር ነው። ደስታ ያለው፣ እርካታ ያለው፣ fulfillment ያለው ከአባታቸው ጋራ ነው። ስለዚህ በዚህ ዘመን ቃሉ እንደሚናገረው ይሄ ያዳነን ጸጋ፣ የእግዚአብሔር ቃል ሲናገር ድነት የሚገኝበት የእግዚአብሔር ጸጋ ለሁሉ ተገልጧል ካለ በኋላ፣ ይሄ ጸጋ ግን በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ይላል። ጌታ አምላክ ስሙ ይባረክ። ያስተምራል ጸጋው ወገኖች። ጌታ አምላክ ስሙ ይባረክ። ጸጋው ያስተምራል። ሙጥጥ አድርጎ የኛን አጥፍቶ የጌታ ብቻ እስኪሆን ድረስ እኔ በቃ ይሄ ነገር ያከማቸውን ነገር አይጥፋብኝ ማለት አትችሉም። ለምን? Secured የምትሆኑት፣ እርግጠኛ የምትሆኑት በአባታችሁ እቅፍ ነው። ስለዚህ ጸጋ ማድረግ ያለበትን ሁሉ ነገር ያደርጋል እናንተን መልሶ ወደ አባታችሁ እቅፍ ለማምጣት። እንዲህ አይነት ጸጋ ነው እንደ ልባችን እንድንኖር የሚገፋፋን ሳይሆን ከዛ ነገር ወጥተን ወደ አባታችን ድንቅ እቅፍ ውስጥ እንድንገባ የሚያስተምረን፣ ዲስፕሊን የሚያደርገን ነው የእግዚአብሔር ጸጋ። ጸጋ ይብዛላችሁ።